ብፁዕነታቸው አስጠንቅቀዋል። በበዓል ሰበብ ፈጽሞ መጠጣት፣ መስከር፣ መንደር መረበሽ የተከለከለ ነው። ሰላም ጤና ይስጥልን። የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በዓልን አስመልክቶ መስከር፣ መጠጣት፣ መረበሽ፣ መቦዘን ፈጽሞ የተከለከለ ነው ሲሉም እንግዲህ መግለጫን ሰጥተዋል። ይህም ክስተት ብዙዎችን ያስቆጣ፣ አንዳንዶችን ደግሞ ያስደሰተም ሆኗል። ይህ ጉዳይ ምንድነው? በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ ፓስተሮቹ ተናንቀዋል፣ ለድብድብም ተያይዘዋል። እነዚህ ሁለት ታዋቂ የፕሮቴስታንት ፓስተሮች ፓስተር ትዝታው ሳሙኤል እና ቸሬ እጅግ በጣም በሚያስደነግጥ መልኩ የቃላት ልውውጥ ውስጥ ገብተዋል። ከዚያም አልፎ ነገሮች የከረሩ ይመስላሉ። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ አንዳንድ ጊዜ በዓልን ምክንያት በማድረግ መጠጦች ይኖራሉ፣ በዓልን ለመጠጥ ምክንያት ሊሆን አይችሉም ሲሉ እንግዲህ መግለጫን አውጥተዋል። በዓል ስንል መንፈሳዊ በዓላት ሁል ጊዜ ምክንያቶቻችን ናቸው። ለጽድቅ ነው፣ ለሰላም ነው፣ የተጣላን የምናስታርቅበት፣ የራቀውን የምናቀርብበት፣ የተቸገረውን የምንረዳበት፣ ያላመነን እምነት እንዲኖረው የምናስተምርበት፣ ከእግዚአብሔር የራቀውን ከእግዚአብሔር ጋር የምናቀራርብበት፣ ንስሐ የሚገባበትን ስራ ለመስራት የሚያስፈልጉን ነገሮች የተዘረዘሩት እንጂ መጠጥ አይደለም። መጠጥ ክፉ ምኞትን ያመጣል፣ የጉልበት ስሜትን ያመጣል። መጠጥ ስካርን ያስከትላል። ከዚያም በኋላ የሚሰሩትን የሚናገሩትን አለማወቅ ይመጣል። አንዳንድ ጊዜ በምንሰማው መንፈሳዊ በዓላቶቻችን መንፈሳዊ ተብለው ሲከበሩ በመጠጥ ኃይል አላስፈላጊ ግጭቶች ተፈጥረው የብዙ ንጹሐን ሕይወት ደም የሚፈስበት ጊዜ ይኖራል። ይህም በየትኛውም ቦታ ነው። ስለዚህ ይህ ጥቅም ስለሌለው ጥቅማችን እኛ በዓሉን በማክበር ካላሳለፍን ክፉ ምኞት ሳይሆን በጎ ምኞት፣ ያልቆረበ ለመቁረብ፣ ያልሰገደ ለመስገድ፣ ከእግዚአብሔር የራቀ ወደ እግዚአብሔር ለመቅረብ፣ ሰላምን ያጣ ሰላምን ለማግኘት፣ የተጣላ ለማስታረቅ፣ ያጣ ሰርቶ ጥሮ ግሮ እግዚአብሔር ስራውን ባርኮለት ራሱን ችሎ ከድህነት ተላቆ የሚኖርበት እግዚአብሔርን የምንማጸንበት ስራ መስራት እስከተቻለ ድረስ ሁሉ ነገር ውጤታማ ይሆናል ሲሉም እንግዲህ ብፁዕ አቡነ አብርሃምም መልእክታቸውን አስተላልፈዋል። ይህም ሁኔታ እንግዲህ ብዙዎችን ቅር እንዳሰኘም ተመልክተናል። ወደ ሌላኛው መረጃችን ስናልፍ እንግዲህ ፓስተር ትዝታው ሳሙኤል ለፓስተር ቸሬ ያስተላለፈው መልእክት እጅግ በጣም ሽኩቻን ፈጥሯል። ገና ጌታን ሀሁ ብሎ መቀበል አለበት። እጅግ በጣም የሚያሳዝን ሰው ነው፣ ቀላማጅ መንፈስ አለበት ሲልም እንግዲህ ፓስተር ትዝታው ሳሙኤል ለቸሬ መልእክትን አስተላልፏል። ይህም ክስተት እንግዲህ ብዙዎችን ያስደነገጠም ሆኗል። የታቦት ፍቅር ያልወጣለት፣ የጣዖት አምልኮ ፍቅር ያልወጣለት፣ የሐሰተኛዋ ማርያም መንፈስ ከውስጡ ያልወጣለት ፓስተር ነው። ቀላማጅ መንፈስ ያለበት ማለት ይህ ነው። እንግዲህ እሱ ገና ጌታን መቀበል አለበት። ሰዎች ተመስክሮላቸው ከሐሰተኛዋ ማርያም ወደ አዳኙ ጌታ ሲድኑም ደም ስሩ የሚገታተር ፓስተር አለ ወይ? አማረልኝ ብሎ ፊት ለፊት በከረባት ታንቆ የሚዋሽ ፓስተር አለ ወይ? እንደው ፓስተር ቸሬ የሚባለው እንዴት ይዘነጋል? የነጋዴ መንፈስ፣ ውሸታም መንፈስ፣ ሚቀላምድ መንፈስ፣ ጴንጤ ማርያምን እንደጠመደ አድርጎ ሲናገር መስማት እንዴት ያሳፍራል! በጌታ በኢየሱስ ስም ቸሬ የሚባለውን ገና ጌታን ሀሁ ብሎ መቀበል ያለበት ሰው ነው ሲልም እንግዲህ መልእክቱን አጋርቷል። ለዚህም መልእክቱ ፓስተር ቸሬ ብዙ ጤና ቢስ ሰዎች አሉ በማለትም እሱን ወጋ ሸንቆጥ የሚያደርግ መልእክትን አስተላልፏል። እኔ የገባኝን እውነት እናገራለሁ፣ እውነት ሲነገር ለምን ጽንፈኛ አልሆንክም ብሎ መልስ መስጠት ምን ይሉታል? እኔ ለእውነት የቆምኩ ሰው ነኝ። እኔ ለሃይማኖተኞች ወይንም ለእምነት ተቋም ማገለግል ሰው ሳይሆን የእውነት ሰው ነኝ በማለትም እንግዲህ ያደረገው ነገር ልክ እንደሆነና ወደፊትም እንደሚቀጥልበት መናገሩ እጅግ በጣም ሽኩቻውን አክፍቶታል። በዚህም ሂደት ውስጥ እንግዲህ ይህ ቃላት ልውውጥ ከፍ እንዳለና እጅግ በጣም personal ወይም የግል ጸብ ሁሉ እስከ መሆን እንደደረሰም ተመልክተናል። ውድ ቤተሰቦቻችን ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር።
በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ አንዳንድ ጊዜ በዓልን ምክንያት በማድረግ መጠጦች ይኖራሉ፣ በዓልን ለመጠጥ ምክንያት ሊሆን አይችሉም ሲሉ እንግዲህ መግለጫን አውጥተዋል። በዓል ስንል መንፈሳዊ በዓላት ሁል ጊዜ ምክንያቶቻችን ናቸው። ለጽድቅ ነው፣ ለሰላም ነው፣ የተጣላን የምናስታርቅበት፣ የራቀውን የምናቀርብበት፣ የተቸገረውን የምንረዳበት፣ ያላመነን እምነት እንዲኖረው የምናስተምርበት፣ ከእግዚአብሔር የራቀውን ከእግዚአብሔር ጋር የምናቀራርብበት፣ ንስሐ የሚገባበትን ስራ ለመስራት የሚያስፈልጉን ነገሮች የተዘረዘሩት እንጂ መጠጥ አይደለም። መጠጥ ክፉ ምኞትን ያመጣል፣ የጉልበት ስሜትን ያመጣል። መጠጥ ስካርን ያስከትላል። ከዚያም በኋላ የሚሰሩትን የሚናገሩትን አለማወቅ ይመጣል። አንዳንድ ጊዜ በምንሰማው መንፈሳዊ በዓላቶቻችን መንፈሳዊ ተብለው ሲከበሩ በመጠጥ ኃይል አላስፈላጊ ግጭቶች ተፈጥረው የብዙ ንጹሐን ሕይወት ደም የሚፈስበት ጊዜ ይኖራል። ይህም በየትኛውም ቦታ ነው። ስለዚህ ይህ ጥቅም ስለሌለው ጥቅማችን እኛ በዓሉን በማክበር ካላሳለፍን ክፉ ምኞት ሳይሆን በጎ ምኞት፣ ያልቆረበ ለመቁረብ፣ ያልሰገደ ለመስገድ፣ ከእግዚአብሔር የራቀ ወደ እግዚአብሔር ለመቅረብ፣ ሰላምን ያጣ ሰላምን ለማግኘት፣ የተጣላ ለማስታረቅ፣ ያጣ ሰርቶ ጥሮ ግሮ እግዚአብሔር ስራውን ባርኮለት ራሱን ችሎ ከድህነት ተላቆ የሚኖርበት እግዚአብሔርን የምንማጸንበት ስራ መስራት እስከተቻለ ድረስ ሁሉ ነገር ውጤታማ ይሆናል ሲሉም እንግዲህ ብፁዕ አቡነ አብርሃምም መልእክታቸውን አስተላልፈዋል። ይህም ሁኔታ እንግዲህ ብዙዎችን ቅር እንዳሰኘም ተመልክተናል። ወደ ሌላኛው መረጃችን ስናልፍ እንግዲህ ፓስተር ትዝታው ሳሙኤል ለፓስተር ቸሬ ያስተላለፈው መልእክት እጅግ በጣም ሽኩቻን ፈጥሯል። ገና ጌታን ሀሁ ብሎ መቀበል አለበት። እጅግ በጣም የሚያሳዝን ሰው ነው፣ ቀላማጅ መንፈስ አለበት ሲልም እንግዲህ ፓስተር ትዝታው ሳሙኤል ለቸሬ መልእክትን አስተላልፏል። ይህም ክስተት እንግዲህ ብዙዎችን ያስደነገጠም ሆኗል። የታቦት ፍቅር ያልወጣለት፣ የጣዖት አምልኮ ፍቅር ያልወጣለት፣ የሐሰተኛዋ ማርያም መንፈስ ከውስጡ ያልወጣለት ፓስተር ነው። ቀላማጅ መንፈስ ያለበት ማለት ይህ ነው። እንግዲህ እሱ ገና ጌታን መቀበል አለበት። ሰዎች ተመስክሮላቸው ከሐሰተኛዋ ማርያም ወደ አዳኙ ጌታ ሲድኑ ደም ስሩ የሚገታተር ፓስተር አለ ወይ? አማረልኝ ብሎ ፊት ለፊት በከረባት ታንቆ የሚዋሽ ፓስተር አለ ወይ? እንደው ፓስተር ቸሬ የሚባለው እንዴት ይዘነጋል? የነጋዴ መንፈስ፣ ውሸታም መንፈስ፣ ሚቀላምድ መንፈስ፣ ጴንጤ ማርያምን እንደጠመደ አድርጎ ሲናገር መስማት እንዴት ያሳፍራል! በጌታ በኢየሱስ ስም ቸሬ የሚባለውን ገና ጌታን ሀሁ ብሎ መቀበል ያለበት ሰው ነው ሲልም እንግዲህ መልእክቱን አጋርቷል። ለዚህም መልእክቱ ፓስተር ቸሬ ብዙ ጤና ቢስ ሰዎች አሉ በማለትም እሱን ወጋ ሸንቆጥ የሚያደርግ መልእክትን አስተላልፏል። እኔ የገባኝን እውነት እናገራለሁ፣ እውነት ሲነገር ለምን ጽንፈኛ አልሆንክም ብሎ መልስ መስጠት ምን ይሉታል? እኔ ለእውነት የቆምኩ ሰው ነኝ። እኔ ለሃይማኖተኞች ወይንም ለእምነት ተቋም ማገለግል ሰው ሳይሆን የእውነት ሰው ነኝ በማለትም እንግዲህ ያደረገው ነገር ልክ እንደሆነና ወደፊትም እንደሚቀጥልበት መናገሩ እጅግ በጣም ሽኩቻውን አክፍቶታል። በዚህም ሂደት ውስጥ እንግዲህ ይህ ቃላት ልውውጥ ከፍ እንዳለና እጅግ በጣም personal ወይም የግል ጸብ ሁሉ እስከ መሆን እንደደረሰም ተመልክተናል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።